የተከበራችሁ ተመልካቾቻችን ሰላም እንላችኋለን። በየሳምንቱ እየተዘጋጀ የሚቀርብላችሁ የወንጌል ማስ ሚዲያ ፕሮግራም አሁን እንጀምራለን። ባለፈው ሳምንት በተከታታይ እንዳቀረብኩላችሁ አትታገል የሚታገል አለና በሚል ርዕስ እያቀረብኩ እገኛለሁኝ። ባለፈው ስለ ትግል የተወሰነ ተናግሬ ነበረ። በሰዎች መካከልና በመንፈሳዊ ዓለም ላሉ ግጭቶች ሁሉ ምሳሌ እንደሆነ አቅርቤ ያለሁኝ። የሰይጣንንና የእግዚአብሔርን ትግል አይተናል። ከራስ ጋር መታገል እንዳለ በሁለተኛ ደረጃ አይተናል። በሶስተኛ ደረጃ የያዕቆብና የኤሳውን ትግል ባለፈው ሳምንት አይተናል። በዛሬው ዕለት የበረከት ትግል ወይም የያዕቆብና የእግዚአብሔርን ትግል የምንመለከትበት ነው የሚሆነው። የእግዚአብሔርን ቃል አነባለሁኝ፣ ትከታተሉኛላችሁ። እግዚአብሔር አምላካችን እየተመሰገነ ይሁን። በዘፍጥረት 32 ምዕራፍ 32 ቁጥር 22 ላይ እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባዋለሁኝ። እንደዚህ ይላል። በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑ ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጴንኤል ብሎ ጠራው። ጴንኤልም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ስለዚህም የእስራኤል ልጆች እስከ ዛሬ ድረስ የወርች ሹልዳ አይበሉም፣ ያዕቆብንም ጭኑ ይዞ የወርቹን ሹልዳ አደንዝዞታልና ይላል። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። በምንመለከትበት ጊዜ በዚህ ክፍል ላይ አሁን ባነበብኩት ላይ በምንመለከትበት ጊዜ ያዕቆብ የትግል ሰው በዘመኑ ሁሉ ሲታገል የነበረ ሰው እንደሆነ እናያለን። የሚገርመው ነገር ከወንድሙ ከኤሳው ጋር ሲታገል ነበረ፣ አሸነፈ። እንደገና ከኤሳው ጋር ብቻ አይደለም፣ ከላባም ጋር ታግሏል። ብዙ ትግሎች ከላባ ጋርም አድርጓል። ሲያሸንፍ እናየዋለን በዛም ትግል። እንደገና በሶስተኛ ደረጃ ከእግዚአብሔር ጋር ሲታገል ነው የምናየው። በጣም በሚያስገርም ሁኔታ ምንድነው የሆነው? ከላባ ከአጎቱ ቤት ከተመለሰ በኋላ በዚህ ያቦቅ በሚለው ወንዝ ላይ የተደረገ ትግል ነው። እግዚአብሔርና ያዕቆብ የታገሉበት ስፍራ ነው። ይሄ ያቦቅ የሚባለው ወንዝ ማለት ነው። በአሁኑ ጊዜ የዚህ ወንዝ ስም ዋዲ ዜርቃ ይባላል። ዋዲ ዜርቃ ይባላል። የዚህ ወንዝ ሲሆን ከሙት ባህር በስተሰሜን 32 ኪሎ ሜትር የሚርቅ ነው። ሙት ባህር የምንለውን እናውቀዋለን። ከሙት ባህር 30 ኪሎ ሜትር በስተሰሜን ይርቃል። እንደገና ይህ ውሃ ደግሞ ወደ ዮርዳኖስ ወንዝ ነው የሚገባው። ስለዚህ እዚህ ያቦቅ የሚባል ወንዝ ላይ ነው ትግሉ የነበረው ማለት ነው። ስለዚህ ምንድነው የሆነው ስንመለከት ያዕቆብ ወደ ከነአን ሊገባ ጥቂት ነው የቀረው። Already ድንበር ላይ ደርሷል። ወደ ከነአን መግቢያው ነው። ስለዚህ ወንድሙን ፈርቶ የተጨነቀበት ስፍራ ነው። ባደረገው ነገር ከወንድሙ ጋር በነበረው ትግል ወንድሙ ሊገድለው እንደፈለገና ከዛ በኋላ ወደ ሁለቱ ወንዞች አካባቢ እንደሄደ፣ ወደ አጎቱ አካባቢ እንደሄደና ቢያንስ ለ20 ዓመታት አካባቢ እንደቆየ እንመለከታለን። ከዛ ሲመለስ ግን በፊት ያደረገው ነገር እንዳስጨነቀው፣ በቃ እስከ ነፍስ ድረስ እንደተጨነቀ፣ ቤተሰቡን ሁሉ በ group በ group ከፍሎ ወደፊት እንዳሳለፈና እሱ በዚህ ወንዝ ብቻውን እንደቀረ እንመለከታለን። እኔ በዚህ ጋር በጣም ያሳዝነኛል። ያዕቆብን ሳስብ ብቻውን ቀረ ይላል። ሚስቶቹን፣ ልጆቹን፣ ያገኘውን ሀብት ንብረት ሁሉ አሻገረ ያቦቅን ወንዝ። ነገር ግን እሱ ብቻውን ቀረ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ስፍራ እግዚአብሔር ያዕቆብን ብቻውን ያገኘበት ስፍራ ነው።
ከቤተሰቡ ጋር አይደለም፣ ከበረከቱ ጋር አይደለም። ነገር ግን ብቻውን። እግዚአብሔር አምላካችን የተመሰገነ ይሁን። እዚህ ጋር ስመለከት ምንም የሚያድነኝ የለም። በረከትም ቢሆን ለእኔ ምንም አይደለም፣ ንብረትም ቢሆን ለእኔ ምንም አይደለም። እኔን ሊያድነኝ፣ እኔን ሊጠብቀኝ፣ እኔን ሊረዳኝ የሚችለው እግዚአብሔር ብቻ ነው ያለ ይመስላል ያዕቆብ ማለት ነው። በጣም በእውነት ይገርማል። እግዚአብሔር በብዛት በብዙ ነገር እንድንያዝ፣ በብዙ ነገር እንድንወጠር፣ ነገራችን በብዙ ነገር እንዲባክን እግዚአብሔር አይፈልግም። ብቻችንን እግዚአብሔር እንዲያገኘን ይፈልጋል። በቃ ብቻችንን ለእሱ ብቻ የተለየን ሆነን እንዲያገኘን እግዚአብሔር ይፈልጋል። ብቻውን ነው እዚህ ቦታ ላይ ያገኘው፣ ብቻውን ነው የቀረው ያዕቆብ። በጣም ይገርማል። ስለዚህ ይሄ በፊትም እንደዚህ በቤቴል ብቻውን ነበረ። እንደገና ደግሞ እዚህ ጋር ሲደገም ነው የምናገኘው ማለት ነው። ትግሉ የሚገርመው መልአክ በመምሰል ወይም በመምሰል አምሳል ነው የተገለጠው። ራሱ እግዚአብሔር ተገለጠ ነው የታገለው ይላሉ። የተወሰኑ ሰዎች ደግሞ ከመልአክ ጋር ነው የታገለ የሚል አለ። Anyway ትግሉ ከጌታ ጋር ነው፣ ከእግዚአብሔር ጋር ነው። እግዚአብሔር ብቻውን አግኝቶታል። እዛ ስፍራ ላይ ከእግዚአብሔር ጋር ትግል አድርገዋል። እግዚአብሔር አምላካችን የተመሰገነ ይሁን። ምክንያቱም እግዚአብሔር ተስፋ ወዳደረገለት፣ እግዚአብሔር ተስፋ ወደገባለት፣ ይህንን ምድር ትወርሳለህ ብሎ እግዚአብሔር የገባለትን ቃል ኪዳን የሚፈጽምበት ጊዜ ነው ከዚህ በኋላ ማለት ነው። ከአሁን በፊትማ ወደ ሜስጴጦሚያ ነው የሄደው፣ ሁለቱ ወንዞች መካከል ነው። ላባ አጎቱ ጋር ነው የሄደው። ይሄ የቃል ኪዳኑ ምድር አይደለም ያ። ነገር ግን ይሄኛው አሁን የሚሻገርበትና የሚገባበት እግዚአብሔር ያዘጋጀው የቃል ኪዳን ምድር ነው። ወደዚህ ምድር ሊገባ ነው። እግዚአብሔር ወደ ተሰጠው ተስፋ ሊገባ ነው። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ትግሉ ከነአን ለመግባት በተቃረበበት ጊዜ መሆኑን እናያለን። እንደገና የያዕቆብ እድል ፈንታው ያለው በእግዚአብሔር እጅ ነው። በጣም በሚያስገርም ሁኔታ የያዕቆብ እድል ፈንታ እግዚአብሔር ነው። እግዚአብሔር አምላካችን የተመሰገነ ነው። ከእግዚአብሔር ጋር ታግሎ በረከትን መቀበል ነበረበት። ከእግዚአብሔር ጋር እውነተኛ ህብረት፣ እውነተኛ ስምምነት፣ በቃ በእውነት ያለ እግዚአብሔር በረከት ሌላ በረከት እንደሌለ መረዳት ይገባው ነበረ ያዕቆብ። እዚህ ቦታ ላይ ነው ያንን እዛ ጥልቀት፣ መንፈሳዊ ጥልቀት ውስጥ፣ መንፈሳዊ መረዳት ውስጥ ገብቶ የምናየው ማለት ነው። እንደገና በትግሉ ስንመለከት ትግል ገጥመዋል። ነገር ግን የያዕቆብን አለመሸነፍ እናያለን። አልተሸነፈም። ያዕቆብ ታገለ። በጣም ይገርመኛል ሳስበው። በቃ ታጋይ ነው ያዕቆብ። ስለዚህ ወደ ቁጥር 25 ላይ በዚህ በ32 ያም ሰው ይላል ያዕቆብን ታግሎ ማሸነፍ እንዳቃተው በተረዳ ጊዜ የጭኑን ሹሉዳ ነካው ይላል። ከፍተኛ ትግል ነው ያደረጉት። ሲታገለው እንዳላሸነፈው አየ። እንግዲህ የማይሸነፍ ማንነት ያዕቆብ ውስጥ እናያለን። በጣም ይገርመኛል ሳስብ፣ የማይሸነፍ በቃ። ስለዚህ ምን አደረገ? እንዳላሸነፈው ባየ ጊዜ የጭኑን ሹሉዳ ነካው ይላል። ስለዚህም ደነዘዘ ይላል። ስለዚህ አልለቀቀውም። ከመታውም በኋላ ካደነዘዘውም በኋላ አልለቀቀውም። በጣም በሚገርም ሁኔታ ምንድን ነው የሆነው? ከዛ በኋላ በጣም በሚያስገርም ሁኔታ እግዚአብሔር በጣም በሚገርም ሁኔታ በእንዲህ አይነት ሁኔታ ተገልጦ ያዕቆብን ከእርሱ ጋር በብርቱ እንዲታገል እድል ቢሰጠውም በማያሸንፈውም ጊዜና በየትኛውም ጊዜ ሊሰብረው እንደሚችል እግዚአብሔር ያሳየበት ስፍራ ነው። እግዚአብሔር እድል ሰጥቶታል ከእሱ ጋር ከእግዚአብሔር ጋር እንዲታገል። ነገር ግን ባይሸነፍም በማንኛውም ጊዜ እግዚአብሔር ያዕቆብን በማንኛውም ሰዓት በማንኛውም ስፍራ ሊሰባብረው እንደሚችል አሳይቶታል እግዚአብሔር። ምክንያቱም ሰብሮ እንትን አደንዝዞታል መትቶ ማለት ነው። በማንኛው በፈለገው እግዚአብሔር በፈለገው ጊዜ ያዕቆብን መስበር መምታት እንደሚችል ያሳየበት ክፍል ይሆናል ማለት ነው። ከዛ መጨረሻ ላይ ሊነጋ አቅላልቷልና ልቀቀኝ ብሎ የሚታገለው ሰው እግዚአብሔር ሲጠይቀው እናያለን ማለት ነው። እሱ የያዕቆብ መልስ ምን ነበረ? ካልባረከኝ አልለቅህም። እግዚአብሔር አምላካችን የተመሰገነ ይሁን። ካልዳሰስከኝ፣ ካልባረከኝ፣ በረከት ካልሰጠኸኝ፣ ካልባረከኝ ከዚህ ስፍራ ላይ አልለቅም አለ። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። ምንድን ነው? የእግዚአብሔር በረከት መልካም ነው። የእግዚአብሔር በረከት የሚቀይር ነው። የእግዚአብሔር በረከት የሚለውጥ ነው። የእግዚአብሔር በረከት ፍጻሜና ተስፋ ያለው ነው። የእግዚአብሔር በረከት በአንድ ጊዜ አንድ ቦታ ላይ ቁርጥ ብሎ የሚያልቅ አይደለም። ዘላቂ ነው፣ ዘላለማዊ ነው የእግዚአብሔር በረከት። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። ያዕቆብ ከብርቱ ጽናት የተነሳ ወዲያውኑ ተባረከ። ከመጽናቱ ማለት ነው። በቃ አላቆምም፣ ፈጽሞውን ካልባረከኝ አልለቅህም ብሎ ከመጽናቱ የተነሳ በረከትን ሲቀበል፣ በረከትን ሲያገኝ እናየዋለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። በረከት የሚገኘው ከእግዚአብሔር ብቻ እንደሆነ በመጨረሻ ያዕቆብ ተገንዝቧል። ምክንያቱም ብዙ በረከቶች ሰብስቧል። ልጆች ወልዷል። ሀብት ንብረት ሰብስቧል። ያ ሁሉ በቃ ያ ሁሉ ሳይሆን ዋናው ትልቁ በረከት እግዚአብሔር እጅ ያለው በረከት እንደሆነ ተረድቷል። ሌላውም በረከት ነው በመሰረቱ፣ ግን ይሄኛው በረከት ወደር የለሽ በረከት ነው። የእግዚአብሔር በረከት ወደር የለሽ በረከት መሆኑን የተረዳበት ያወቀበት ስፍራ እንደሆነ እንመለከታለን። ስለዚህ እንዳለቀቀው ባየ ጊዜ በቃ ከዛ በኋላ ምን አደረገው? ስምህ ማን ነው ብሎ ሲጠይቀው እናያለን። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። ስሙ ጠፍቶበት አይደለም እግዚአብሔር ይሄን የጠየቀው። ነገር ግን ካሁን በፊት ስሜ ማን ብሏል? ስሜ ኤሳው ነኝ ብሏል። በጣም በሚያሳዝን ሁኔታ። ስለዚህ እግዚአብሔር ያንን ነገር ሁሉ መሰባበር፣ ያንን ነገር ሁሉ ከሱ ውስጥ ማውጣት፣ እግዚአብሔር ትክክለኛ ሰው ሆኖ እንዲወጣ ከመፈለጉ የተነሳ ያንን ጥያቄ ሲጠይቀው እንመለከታለን። ስምህ ማን ነው? ስምሽ ማን ነው? ስምህ ማን ነው? ዛሬ በጣም የሚያስገርም ነው። ስለዚህ ቁልጭ ያለ እውነተኛዋን ነገር ቁጭ አድርጎ ተናገረ። እግዚአብሔር አምላካችን የተባረከ ይሁን። ከዚህ በኋላ እስራኤል እንጂ ያዕቆብ አትባልም፣ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ብሎ እግዚአብሔር የያዕቆብን ስም ሲቀይረው ሲለውጠው እንመለከታለን። እግዚአብሔር አምላካችን የተባረከ ይሁን። ዛሬ ይቀይረው ስማችንን ጌታ። በቃ ማንነት የስም መቀየር በመጽሐፍ ቅዱስ ላይ መጽሐፍ ቅዱስ ስምን ሲቀይር ሰው እንደ ስሙ ነው የሚሆነው። እግዚአብሔር እንደ ስሙ ነው። እግዚአብሔር ስማቸውን የቀየረላቸው ሰዎች እንደ ስማቸው ነው ተግባራቸው። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ እስራኤል ተብሎ ስሙ ሲቀየር እናየዋለን። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። ያንን በረከት ፈጽሞ ነው እግዚአብሔር መሆኑን ስላወቀ፣ እግዚአብሔር መሆኑን ስለተረዳ፣ ደግሞም እውነተኛ በረከትና ዘላለማዊ የሆነ በረከት፣ ሰውን የሚያረሰርስ፣ ሰውን የሚቀይር በረከት በእግዚአብሔር እጅ ብቻ እንደሆነ የተረዳበት ነው። ከዛ በፊት ግን በረከት በሰው እጅ እንደሆነ፣ በረከት በወንድሙ እጅ የተያዘበት መስሎት ከወንድሙ ጋር ትግል አድርጓል። ከብዙ ነገር ጋር ትግል አድርጓል። ነገር ግን እዚህ ጋር ወደ ትክክለኛው ማንነት ሲመጣ ነው የምንመለከተው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ወደ ትክክለኛ ማንነታችን ይመልሰን ዛሬ። እግዚአብሔር ወደ ትክክለኛ እውነተኛው በረከት በእግዚአብሔር እጅ ነው ያለው። እውነተኛው በረከት ከእግዚአብሔር የምንቀበለው በረከት ነው እንጂ ታግለን በተለያየ መንገድ የምንቀበለው በረከት ምንም በረከት ልለው አልችልም። በጣም አስቸጋሪ ነው። ምክንያቱም ሰው ያዝናል። ወንድሙ ስትመለከቱ፣ አሁን ያዕቆብን ሕይወት ስትመለከቱ ኤሳው ምን አለ? ሁለት ጊዜ ያሰናክለኛል። አስቡ፣ ሁለት ጊዜ ያሰናከለኝ በረከቴንም ወሰዳል። እንግዲህ ኤሳው በሱ ተሰናክሎበታል ማለት ነው። አዝኖበታል፣ በጣም አዝኖበታል፣ አልቅሷል፣ እንባ አፍስሷል ኤሳው በያዕቆብ ላይ ማለት ነው። ስለዚህ እኛ ወንድሞች እህቶች የምነግራችሁ የሰዎችን እንባ ፈሶ ሰዎች በተለያየ ጭንቀት የሚያስጨንቅ ነገር አድርገን የምንወስደው ነገር የምንቀበለው ነገር እኔ በረከት ነው ብዬ ልለው አልችልም። በጣም ከባድ ነው። ሰዎች ይሰበራሉ። ሰዎች ተሰነካክለው ይወድቃሉ። ለሰዎች መገፊያ፣ ለሰዎች መውደቂያ ምክንያት ለምን እንሆናለን? መጽሐፍ ቅዱስ እንደዚህ ይላል፣ ከነዚህ ከታናናሾቹ አንዱን ከምታሰናክሉ ወደ በአሎሎ ድንጋይ ታስራችሁ ወደ ባህር ብትጣሉ ይሻላል ይላል። ታናናሹን ማሰናከል፣ ትንንሽ መስለው የሚታዩትን ለምን እናሰናክላለን? ለሰዎች መሰናክል ለምን እንሆናለን? ለሰዎች እንቅፋት ለምን እንሆናለን? በጣም ያሳዝናል። ይህንን ሳስብ በዚህ ዘመን በጣም አስቸጋሪ ነው። ማንም ለማንም የማያስብበት ዘመን። እባካችሁን ስለ ሰዎች እናስብ፣ ለሰዎች እንቅፋት አንሁን። በቃ ሰዎችን አናሰናክል። መሰናክል ሳይመጣ አይቀርም ይላል። ስለዚህ መሰናከያ ሳይመጣ አይቀርም ይላል። ኢየሱስ ክርስቶስን ስላልተቀበሉት ኢየሱስ ክርስቶስን እንደ አምላክነቱ ስላልተቀበሉት እስራኤሎች ተሰናከሉበት፣ መሰናከያ ሆነ። ይሄ ሌላ ሌላ side ነው ያለው። ነገር ግን ለሰዎች ሐዘን፣ ታውቃላችሁ፣ ለሰዎች መውደቅ ምክንያት፣ ለሰዎች ሐዘን ምክንያት አንሁን፣ አናድርግ። እውነተኛውን በረከት ከእግዚአብሔር እንቀበል። እግዚአብሔር አምላካችን የተባረከ ይሁን። እውነተኛው በረከት እግዚአብሔር እጅ ነው ያለው። በሰዎች ዘንድ አይደለም የኛ በረከት ያለው። የኛ በረከት የተቀመጠው በሰው ዘንድ አይደለም። የኛ በረከት ያለው ከእግዚአብሔር ዘንድ ነው። እግዚአብሔር አምላካችን የተባረከ ይሁን። አሜን፣ ሃሌሉያ። ስለዚህ እስራኤል ብሎ ስሙን ሲቀይረው እናያለን። እስራኤል፣ እስራኤል ማለት ከእግዚአብሔር ጋር የታገለ ማለት ነው። ከእግዚአብሔር ጋር የታገለ ነው የስሙ ትርጉም። እስራኤል ስንል ከእግዚአብሔር ጋር የታገለ። በጣም ይገርማል። ከሰዎች ጋር በታገለበት ስሙ ያዕቆብን ይወክላል። ያዕቆብን ስናስብ ከሰዎች ጋር መታገሉ፣ ከወንድሙ ጋር መታገሉ፣ ከላባ ጋር መታገሉ ነው የምናስታውሰው። እስራኤል ስንል ደግሞ ግን ከእግዚአብሔር ጋር መታገሉ ነው የምናስታውሰው። ይሄኛው ትግል ግን የበረከት ትግል ብዬ ነው የጠራሁት። በረከትን የማግኘት፣ ከእግዚአብሔር በረከትን የመቀበል የበረከት ትግል ነው ያደረገው። እግዚአብሔር አምላካችን የተባረከ ይሁን። ይሄ የተፈቀደ ነው። በእግዚአብሔር ፊት ሳትባርከኝ አልለቅህም እግዚአብሔር ሆይ ብለን ተደፍተን በጌታ ፊት የምንጠይቀው፣ የምንጸልየው፣ ይሄን ነገር ካልቀየርክ ከጸሎቴ አልነሳም፣ ከልመናዬ አላቋርጥም ብለን በእግዚአብሔር ፊት በጽናት በምንቆምበት ነገር ይሄ ለእኛ በጣም አስፈላጊ ነገር ነው። በቃ መጽናት፣ በጸሎታችን መጠየቅ፣ ያለማቋረጥ በጌታ ፊት መጸለይ ስለምንፈልገው ነገር፣ እግዚአብሔር ሊያደርግልን ከእግዚአብሔር ልንቀበለው ስለምንፈልገው ነገር ያለማቋረጥ በጌታ ፊት መጸለይ ይጠበቅብናል። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ እስራኤል የሚለው ከእግዚአብሔር ጋር መታገሉን ሲያመለክት፣ ያዕቆብ ደግሞ የሚለው ከወንድሙና ከላባ ጋር የታገለውን ሁኔታ እንመለከታለን። ደግሞም ፋይሉ ሲዘጋ እናያለን። ከወንድሙ ጋርና ከላባ ጋር የታገለው ትግል ልክ ያቦቅ ወንዝ ላይ ሲዘጋ፣ ከያቦቅ ወንዝ ሲሻገር እስራኤል ሆነ። እግዚአብሔር አምላካችን የተባረከ ይሁን። ወደ ከነአን ምድር የሚገባበት፣ እውነተኛውን ነገር የሚወርስበት፣ የሚበዛበት፣ የሚሰፋበት ምድር ወደሚወርሳት ምድር የገባበት እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። እስራኤል እንደዚህ ከሆነ፣ እንደዚህ ካደረገ ወይም ያዕቆብ፣ ስለዚህ በረከትን እስኪ እንመለከተው። በረከት ትንሽ ስለ በረከት አይተን እንትን አደርጋለሁ። በግሪኩ ይሎጊያ ነው የሚባለው። ይሎጊያ ይባላል በግሪኩ። ይሎጊያ ማለት ቃል አውጥቶ መባረክ፣ nation ን፣ ህዝብን፣ ቤተሰብን ወይም አካባቢን ወይም ምድርን ቃል አውጥቶ መባረክ ነው ማለት ነው። ይሎጊያ ነው የሚባለው በረከት። ስለዚህ በኤፌሶን ምዕራፍ 1 ቁጥር 3 ላይ የእግዚአብሔር ቃል ይናገራል። ይህንን ክፍል አነባዋለሁኝ። እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። ኤፌሶን 3 ላይ እናገኛለን ስለ በረከት፣ እግዚአብሔር እኛን ስለባረከበት በረከት። እግዚአብሔር አምላካችን የተመሰገነ ይሁን። እንደዚህ ይላል፣ በጌታ በኢየሱስ ክርስቶስ ስም አነባዋለሁኝ። ምዕራፍ 1 ቁጥር 3 ኤፌሶን፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ነቀፋና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው አሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችንን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ።
እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሁን ይላል። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። በዚህ በኤፌሶን ላይ እንደተመለከትነው ይሄ መጽሐፍ ቅዱስ አዋቂዎች እንደሚናገሩት ይሄ አሁን ያነበብኩላችሁ ክፍል ያለምንም አራት ነጥብ እንደተጻፈ ይናገራሉ። በግሪኩ ላይ ምንም አራት ነጥብ የለውም። በአንድ ትንፋሽ የተቀመጠ በረከት ነው። እግዚአብሔር አምላካችን የተመሰገነ ይሁን። በአንድ ትንፋሽ ነው እስከ መጨረሻ ድረስ ይሄ ቃል የተቀመጠው ማለት ነው። አሁን ያነበብኩላችሁ ክፍል ምንም አራት ነጥብ የለውም በግሪኩ ላይ። ስለዚህ ይሄ የተባረክንበት በረከት ነው። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር እኛን የባረከበት በረከት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔር አምላካችን የተባረከ ይሁን። God the Father, our Lord Jesus Christ blessed us with all the spiritual blessing in heavenly place in Christ. እግዚአብሔር አምላካችን የተባረከ ይሁን። በሰማያዊ ስፍራ ነው እግዚአብሔር የባረከን። በሰማያዊ በረከት ነው እግዚአብሔር የባረከን። ይሄ በረከት ሁሉንም የሚጠቀልል ሁሉንም የሚይዝ በረከት ነው። ይሎጊያ ባርኮናል እግዚአብሔር። እግዚአብሔር አምላካችን የተመሰገነ ይሁን። ይህ በረከት ሁሉን የሚጠቀልል በረከት ነው። ኢየሱስ ጌታ ነው። ክርስቶስን የተቀበሉ ሰዎች ይህ በረከት ደርሷቸዋል። ኢየሱስ ክርስቶስን ያመኑ ሰዎች ይህ በረከት ደርሷቸዋል። የዚህ በረከት ተካፋዮች ሆነዋል። ጌታ አምላካችን ይባረክ። በጣም በሚገርም ሁኔታ ይህ በረከት በቲቶ 1 ከ1 እስከ 2 የሚናገረው ክፍል አለ። ቲቶ 1፣ ይህንን ባነበው በጣም ደስ ይለኛል። ቲቶ 1፣ ቲቶ ምዕራፍ 1 ይናገረዋል ስለዚህ በረከት። በጣም ደስ ይለኛል ይህንን ክፍል ሳስበው። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለምም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ፣ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ ይላል። ስለዚህም ሕይወት ከዘላለም ዘመናት በፊት የማይዋሽ እግዚአብሔር ተስፋን ሰጠ። እግዚአብሔር አምላካችን የተባረከ ይሁን። ይህ ተስፋ ከዘላለም ዘመናት በፊት፣ የዚህ በረከት ተስፋ ከዘላለም ዘመናት በፊት ነው እግዚአብሔር የሰጠው። እግዚአብሔር ባርኮናል። ከዘላለም ዘመናት በፊት እግዚአብሔር በቃል ባርኮናል። እግዚአብሔር አምላካችን የተመሰገነ ይሁን። ኢየሱስ ጌታ ነው። ስለዚህም ሕይወት ነው የሚለው። ስለዚህም ሕይወት እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ። ስለምን ሕይወት? እግዚአብሔር ስለሚሰጠን ሕይወት፣ እግዚአብሔር ለእኛ ስለሚያደርገው ሕይወት፣ እግዚአብሔር ወደኛ ስለሚልከው ሕይወት፣ ለሰው ልጆች ስላዘጋጀው ሕይወት ሰው ከመፈጠሩ፣ ፍጥረታት ሁሉ ከመፈጠሩ በፊት እግዚአብሔር በዚህ በረከት ባረከን። እግዚአብሔር አምላካችን የተባረከ ይሁን። የበረከት ሁሉ በረከት ቁንጮ እግዚአብሔር አምላካችን የተመሰገነ ይሁን። ለሚያምኑት ለሰው ልጆች ሁሉ ሕይወትን እንደሚሰጥ እግዚአብሔር ተስፋ የሰጠበት ክፍል ነው። እርሱን ለሚያምኑት ሁሉ እግዚአብሔር፣ እሱን ለሚቀበሉት ሁሉ እግዚአብሔር ሕይወትን እንደሚሰጥ የገባበት የተስፋ ቃል ነው። እግዚአብሔር የባረከበት ቃል ነው። ይህ ሎጊያ ነው። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ትንሽ እንመልከተው እስኪ ይህንን በውስጡ የያዘውን ጥቂት ነገሮች ብንመለከት በጣም ሰፊ ነው። ሁሉ ነገሩ በዚህ ውስጥ ነው ያለው። ሁሉ በረከት፣ ሁሉ የተባረክንበት በረከት በዚህ ውስጥ ነው ያለው። ግን ጥቂት ነገሮችን ብናይ በጣም ደስ ይለኛል። እንደዚህ ይላል። የበረከቱ ቃል የያዛቸው ክፍሎች በመጀመሪያ እዚሁ ኤፌሶን ላይ እንዳነበብከው መረጠን ነው የሚለው። መረጠን። እግዚአብሔር አምላካችን የተባረከ ይሁን። መቼ? ገና ከዘላለም ዘመናት በፊት ተመርጠሃል። ከዘላለም ዘመናት በፊት ለዚህ በረከት ተመርጠሻል። ለዚህ በረከት ታስበሻል።
ለዚህ በረከት ታስባችኋል ቅዱሳኖች ሁሉ። እግዚአብሔር አምላካችን የተመሰገነ ይሁን። God chosen us before the existence of this world። እግዚአብሔር አምላካችን የተባረከ ይሁን። ይህ ምርጫ የበረከቱ ክፍል ነው። እግዚአብሔር እኛን የባረከበት በረከት ክፍል መምረጡ ነው። እኛን ያልተመረጡ እኮ ብዙ አሉ። ክርስቶስን የማያውቁ እኮ ብዙ አሉ። የዓለም ሕዝብ ታውቃላችሁ። እንዴት ተመረጥሽ? እንዴት ተመረጥህ? እንዴት ተመረጥኩኝ? ይሄ ራሱ ያስደንቃል። እግዚአብሔር አምላካችን ስለመመረጣችን እናመስግነው። ስለመመረጥሽ ስለመመረጥህ እናመስግነው እስኪ እግዚአብሔርን በእውነት እንዴት መረጠን? ወደኋላ ሄደን ስናስበው በጣም ይገርመኛል። አስቤው የማላቀው አልሜው የማላቀው ነገር ውስጥ ነው የገባሁት። እንዲህ አይነት ህይወት መኖሩንም አላቅም። እንዴት እናውቃለን? ምክንያቱም ይህ መንፈስ የሌለው ሰው ላያውቀውም ይህን በረከት። እዚህ መንፈስ ውስጥ እዚህ አካል ውስጥ ያልገባ ሰው ይህንን በረከት ይህንን ህይወት እንዴት ሊረዳው ሊያውቀው ይችላል? በጣም ከባድ ነው። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ግን መረጠን። ከቤተሰቦቻችሁ መረጣችሁ፣ ከቤተሰቦቻችን መረጠን። በምድር ከሚኖረው ህዝብ መካከል መረጠን። እግዚአብሔር አምላካችን እድለኞች ነን። እድለኛ ነሽ፣ እድለኛ ነህ። በእውነት እግዚአብሔር አምላካችን ይባረክ። ምን ይላል? ወሰነን ይላል። ለእርሱ ልጆች እንሆን ዘንድ አስቀድሞ እግዚአብሔር ወሰነን። እኛን የእግዚአብሔር ልጆች እንድንሆን ነው የተወሰነው አስቀድመን። He decide, God decide, God Father decide። ታውቃላችሁ፣ እግዚአብሔር ልጆቹ እንድንሆን፣ የእሱ ልጅ እንድትሆኝ፣ የእሱ ልጅ እንድትሆን እግዚአብሔር አስቀድሞ ወሰነ። ምንም ምንም ይሄ በቃ from the beginning we was blessed. ከመጀመሪያው ነው እግዚአብሔር የባረከን። እግዚአብሔር አምላካችን የተባረከ ይሁን። ምን ይላል? God predestined us unto the adoption of his children። ልጆቹ እንድንሆን እግዚአብሔር adoption ልጆች እንድንሆን እግዚአብሔር አስቀድሞ እግዚአብሔር ወሰነ፣ ወስኗል። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ልጆች ስንል በ adopt ልክ የእኛ ልጅነት ለምሳሌ biological ልጅነት አይደለም፣ adopt እንደምናደርገው ነው። ምክንያቱም ከፍጥረታችሁ የቁጣ ልጆች ነበራችሁ ስለሚል የቁጣ ልጆች የሆንበት ዘመን ነበረ። ከዛ በኋላ ግን እግዚአብሔር ልጆቹ adopt አድርጎ ልጆቹ አደረገን የሚል adoption process እንዳለው እዚህ ላይ እንገነዘባለን። ወደዛ በጥልቀት አልገባም፣ የክፍሉ ዋና ዓላማ ስላይደለ ማለት ነው። እግዚአብሔር አምላካችን የተመሰገነ ነው። ነገር ግን እግዚአብሔር ልጁ እንድንሆን እግዚአብሔር ወሰነ። ልጆቹ እንድንሆን፣ የእግዚአብሔር ልጆች እንድንሆን፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል ዮሐንስ ወንጌል ምዕራፍ 1 ላይ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጠ። ላመንነው፣ ለተከተልነው፣ አንተ አምላክ ነህ፣ አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተ ክርስቶስ ነህ ላልነው ሰዎች ልጆች እንድንሆን ስልጣን ሰጠን። እግዚአብሔር አምላካችን የተመሰገነ ይሁን። ከወሰነን በኋላ ቀጥሎ ያለው የበረከት ክፍል ቤዛነትን አገኘን ነው የሚለው። እግዚአብሔር አምላካችን የተመሰገነ ይሁን። በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። ይሄ ቤዛነት የሚለው God redemption plan through his son blood፣ በኢየሱስ ክርስቶስ ደም አማካኝነት ያገኘነው ይቅርታ፣ ያገኘነው የኃጢአት ስርየት ማለት ነው። ቤዛነት ያገኘነው። እግዚአብሔር አምላካችን የተመሰገነ ይሁን። ይህ የበረከቱ ክፍል ነው። አንዱ የበረከቱ ክፍል ነው። ይሄ ቤዛነትን አገኘን። በአዳም እና ሔዋን ኃጢአት አማካኝነት በዘር የመጣብንን እኛ ያደረግነውን ተከምሮ ተከምሮ የነበረውን ኃጢአት፣ ለሞት የሚዳርገንን ኃጢአት የከፈለልን፣ የኃጢአታችን ዕዳ የተከፈለበት ማለት ነው። ይሄ redemption plan ይባላል። የእግዚአብሔር የ redemption plan ኑ እዚህ በረከት ውስጥ ነው ያለው። እግዚአብሔር አምላካችን የተመሰገነ ይሁን። ሌላው ጸጋውን አፈሰሰልን ነው። ሌላው ክፍል እግዚአብሔር ጸጋውን ክብሩን አፈሰሰልን። በሚገርም ሁኔታ ጸጋውን በጥበብና በአእምሮ ሁሉ አበዛልን። በአእምሯችን በጥበብ በውስጣችን እግዚአብሔር ጸጋውን አበዛው፣ ለቀቀው። የሰውን አእምሮ፣ የሰውን አስተሳሰብ፣ የሰውን ሁለንተና የሚያልፍ የእግዚአብሔር ጸጋ፣ የሚያልፍ የእግዚአብሔር ክብር በእኛ ላይ ተለቀቀ። ጌታ እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። We gain wisdom and prudence ይላል በእንግሊዘኛው። Gain አደረግን፣ ተቀበልን። ታውቃላችሁ፣ ጥበብን እግዚአብሔር በቃ ሞላብን፣ በአእምሯችን ላይ ሞላብን፣ ጥበብን ሞላብን፣ እውቀትን ሞላብን። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ሌላው አተመን ይላል። መታተም፣ በመንፈስ ቅዱስ መታተም፣ በመንፈስ ቅዱስ ታትመናል። ይህ የሆነላቸው ያመኑት ናቸው። ክርስቶስን ያመኑት፣ ክርስቶስን የተቀበሉት፣ እንደ ግል አዳኛቸው አድርገው የተቀበሉት ሰዎች ሁሉ ታትመዋል። ጌታ እግዚአብሔር አምላካችን የተባረከ ይሁን። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እርሱም የርስታችን መያዣ ነው ይላል። Inheritance። እግዚአብሔር አምላካችን የተመሰገነ ይሁን። መታተም፣ አንተ የኔ ነህ፣ አንቺ የኔ ነሽ ብሎ እግዚአብሔር አተመን። ጌታ እግዚአብሔር አምላካችን የተመሰገነ ይሁን። በራእይ ምዕራፍ ላይም 144,000 ታተሙ ይላል። መልአኩ መጥቶ አተማቸው እስራኤላውያን ይላል። በቃ እነኛ 144,000 ለእግዚአብሔር የተለዩ ናቸው ማለት ነው። በዛ በሰባቱ ዓመት መከራ ውስጥ እስራኤል እንደ ሕዝብ የሚድኑበት ሰዓት ስለሆነ መልአኩ መጥቶ አተማቸው። እግዚአብሔር አምላካችን ከእያንዳንዱ ነገድ 12 12 ሺህ መጥቶ አተማቸው ይላል። ማህተም ማድረግ አንተ የኔ ነህ ብሎ መለየት ማለት ነው። ስለዚህ ታትሞብናል፣ በመንፈስ ቅዱስ አማካኝነት ታትሞብናል። እግዚአብሔር አምላካችን የተመሰገነ ይሁን። ይህ ማህተም የእግዚአብሔር መሆናችን የተለየንበት፣ እንዲያውም የእግዚአብሔርን ነገር፣ የእግዚአብሔርን ክብር፣ የእግዚአብሔርን መንፈስ የተቀበልንበት ሂደት ነው። የእግዚአብሔር ክብር በእኛ ላይ አለ። እግዚአብሔር አትሞብናል። አንቺ የኔ ነሽ፣ አንተ የኔ ነህ ብሎ እግዚአብሔር ያተመብን በረከት በዚህ በረከት ውስጥ ነው ያለው ማለት ነው። ጌታ እግዚአብሔር አምላካችን የተመሰገነ ይሁን። ወራሾች ነን። የርስት ወራሾች አድርጎናል። እግዚአብሔር አምላካችን የተመሰገነ ይሁን። አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። አስቀድመን ተወስነናል። ስንወሰን እነኚህ የርስት ተካፋዮች ናቸው ተብለን ነው የተወሰንን። ጌታ እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። የርስቱ ተካፋዮች ነን። የርስቱ ተካፋዮች ነሽ። ርስት ተዘጋጅቶልናል። ይሄ ርስት የሚባለው የርስቱን መያዣ አንድ ሰው ቤተሰቡ መሬት፣ ትልቅ መሬት፣ ትልቅ ጋሻ መሬት ኖሯቸው ቤተሰባቸው አንድ ቤተሰብ ቢሞትበት የዛ ርስት ተካፋይ ነው፣ የመሬቱ ተካፋይ ነው። ምክንያቱም የዛ ቤተሰብ ከዛ ቤተሰብ ተወልዷልና። ስለዚህ ከእግዚአብሔር ተወልደናልና እግዚአብሔር ያዘጋጀልን ርስት ወደፊት እንወርሳለን። የርስቱ መያዣ ተሰጥቶናል። እንዲያውም አሁን ለምሳሌ አንድ ሰው 1 ሚሊዮን ዶላር ቢፈራረም እንዲሰጠው 1 ሚሊዮን ዶላር አለህ ቢባልና ከዛ ከ1 ሚሊዮን ዶላር ላይ 300 ሺህ ዶላር ወይም 400 ሺህ ዶላር ቀድሞ ቢከፍለን፣ ቀብድ ቢከፍለን ያንን ገንዘብ ተቀብለን እንጠቀመዋለን። የተለያየ ልብስ እንገዛለን፣ ምግብ እንገዛለን፣ ቤት፣ የተለያየ የሚያስፈልገንን ነገር ሁሉ እንገዛለን። የገንዘቡን ጥቅም ምን አድርገነዋል? ተጠቅመንበታል፣ እናውቀዋለን ማለት ነው። የቀረን ግን አለ፣ ወደፊት የቀረን 600 ሺህ ዶላር ወይም 700 ሺህ ዶላር ቀርቶናል፣ ወደፊት የምንቀበለው ማለት ነው። ስለዚህ የዚህ አይነት ነው ርስት አሁን የተሰጠን። ቢያንስ እኛ ጋር የመጣው የእግዚአብሔር ክብር የዛ አንድ ሶስተኛው ወይም ከዛ በላይም ሊሆን ይችላል ደርሶናል ማለት ነው። አሁን በእኛ ውስጥ ያለው የዛ ያ ርስት ነው አለ በእኛ ውስጥ ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ወደ ሰፊው ወደ ከበረው ነገር ግን ገና እንገባለን። ምን እንደሚሆን አይታወቅም። ልዩ ክብር አለ። ጌታ እግዚአብሔር አምላካችን የተመሰገነ ይሁን። የምንገባበት የምንወርሰው ታላቅ ክብር አለ። አሁን የወረስነው አለ፣ ገና የምንወርሰው አለ። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ነው የሚያሳየን። የወረስነው ክፍል ግን የታተምንበት በእኛ ውስጥ ያለው የእግዚአብሔር ክብር በእኛ ውስጥ አለ ማለት ነው። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። Earnest of our inheritance until the redemption of purchased። እግዚአብሔር አምላካችን የተባረከ ይሁን። በጥቅሉ እንግዲህ በዚህ ርዕስ ዛሬ ያየነው የበረከት ትግል በሚል ነው። የበረከት ትግል ያዕቆብ እንዴት የበረከት ትግል እንዳደረገና በረከቱን እንዴት እንደተቀበለ፣ ከዛ በኋላ ደግሞ ምን እንዳለ፣ እግዚአብሔርን ፊት ለፊት አየሁት ነፍሴም ድና ቀረች አለ። እንዴት እንደተደሰተ! ይሄ በረከት ያዕቆብን ጥልቅልቅ ነው ያደረገው። ጌታ እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔርን አየሁት ነፍሴም ድና ቀረች። ከዚህ በኋላ ነፍሴ ድና ቀረች አለ። በቃ አረፈች አለ። ስታዩትም ከዛ በኋላ የያዕቆብ ሕይወት ሲያርፍ፣ ሲደላደልለት፣ መልካም ሲሆንለት፣ የእግዚአብሔር ነገር ለሱ ሲበዛለት ነው የምታዩት። ድኗል። ከዛ በኋላ በእውነት ከዛ በፊት ብዙ ትግል የሚያደርግ፣ ብዙ የሚወጣ የሚወርድ፣ በቃ ብዙ እንትን ግራ ግባት የነበረበት ህይወት ነበረ።
ከዚህ በኋላ ግን እግዚአብሔርን ፊት ለፊት አየሁ ካለ በኋላ ግን ወደ ትክክለኛው በረከት፣ ወደ እውነተኛው በረከት እንደገባ እናያለን። ተመልከቱ፣ እስራኤል ተባለ ይላል። እስራኤል አሁን እንደ nation እስራኤል የሚባል አንድ መንግስት አለ በምድር ላይ አሁን። ይሄ እግዚአብሔር የባረከበት በረከት ነው። ጌታ እግዚአብሔር አምላካችን የተባረከ ይሁን፣ የተመሰገነ ይሁን። እስራኤል ትባላለህ፣ ያዕቆብ አትባልም። ታውቃላችሁ። ስለዚህ አሁን የእስራኤሎች ምን ሆኗል ማለት ነው? መገለጫቸው በቃ ለዚህ ነገር እውቅና መስጫቸው፣ መጠሪያቸው፣ ማንነታቸው አድርገውታል። እስራኤል የሚለውን ስም በረከት ማለት ነው። እግዚአብሔር አምላካችን የተመሰገነ ነው። ኢየሱስ ጌታ ነው። እግዚአብሔር የባረከው በረከት ዘላለማዊ ነው። የእግዚአብሔር በረከት unfoldable ነው። ጌታ እግዚአብሔር አምላካችን የተመሰገነ። በራሳችን ሄደን የምናገኘው ግን የሚጥለን፣ የሚያደክመን፣ የሚያሳዝነን፣ ሌላውንም የሚያሳዝን፣ ሌላውንም የሚያስለቅስ ነው፣ እኛንም የሚያስጨንቀን። ነገር ግን የእግዚአብሔር የሆነ ነገር ግን ዘላለማዊ ነው። የእግዚአብሔር የሆነ ነገር ግን ፍጻሜና ተስፋው ያማረ ነው። ጌታ እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። በእውነት አትታገል የሚታገል አለና። 3 ተከታታይ ሳምንት አቅርቤላችኋለሁ ይሄንን ክፍል። የእግዚአብሔርና የሰይጣንን ትግል አይተናል በደንብ አድርገን። ከራስ ጋር መታገል እንዳለ እንዴት ማሸነፍ እንዳለብን አይተናል። ከዛ ደግሞ የያዕቆብንና የኤሳውን ትግል አይተናል። አሁን ደግሞ በመጨረሻ የበረከት ትግል የያዕቆብና የእግዚአብሔርን ትግል ያደረጉበትን ያዕቆብም ድኖ የቀረበትን ትግል ተመልክተናል። እግዚአብሔር አምላካችን የተባረከ ይሁን። እኛም እዚህ በረከት ውስጥ በማመን እንደገባን እንደገና ደግሞ የምንፈልገውን ነገር ከእግዚአብሔር ዘንድ በጸሎት ጸንተን እግዚአብሔርን ብንጠይቀው እንደ ያዕቆብ እግዚአብሔር ሊባርከን፣ አሁንም በምንፈልገው ነገር ሊባርከን፣ ሊዳስሰን፣ ሊጎበኘን እግዚአብሔር አሁንም እግዚአብሔር አምላካችን የተባረከ ይሁን የተዘጋጀ ነው። የኛ ምንድን ነው? እኛ መቅረብ በፊቱ መቅረብ ነው። በጸጋው ዙፋን ፊት መቅረብ ነው የሚጠበቅብን ማለት ነው። ጌታ እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። የተወደዳችሁ ቅዱሳን በትዕግስት ስለተከታተላችሁኝ፣ ስላዳመጣችሁኝ፣ ስለተመለከታችሁ እጅግ አድርጌ ነው የማመሰግነው። Like እና share እንድታደርጉ እጠይቃችኋለሁ። ስለ ዛሬው ቀን ያለኝን መልእክት ጨርሻለሁ። እግዚአብሔር አብዝቶ ይባርካችሁ።